የህሙማንን ደህንነት ለማረጋገጥ የጤና አገልግሎት ሰጪ ተቋማትና የጤና ባለሙያዎች ደህንነት መጠበቅ ቅድሚያ ሊሰጥ የሚገባ ጉዳይ መሆኑን የጤና ሚኒስቴር ገለጸ። የዓለም የህሙማን የጤና አገልግሎት ሰጪዎች የደህንነት ለህሙማን ደህንነት ቅድሚያ የሚሰጠው ጉዳይ በሚል መሪ ሀሳብ ለሁለተኛ ጊዜ ተከብረዋል። ደረጃውን የጠበቀ የሕክምና አገልግሎት በመስጠት የህሙማንን እና የጤና ባለሙያዎችን መጠበቅ የሁሉም ባለድርሻ አካላት አጀንዳ ሊሆን እንደሚገባ ጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ገልጸዋል።
የጤና አገልግሎት ሰጪዎች ደህንነት ሁላችንም ሊያሳስበን ይገባል ማለት ነው። ጤና ባለሙያዎቻችን በብዙ ዓመት መከራ ውስጥ ተምሮ ለህብረተሰባቸው አገልግሎት ለመስጠት በብዙ ልፋት በኋላ ትልቅ መንግስት invest አድርጎ የሚያበቃቸው ናቸው። ስለዚህ እንዲህ አይነት ሰዎች ጤና ባለሙያው በራሱ በተለያዩ በሽታዎችና በዚህ ችግር መጋለጡ ለሀገርም ችግር ነው የሚሆነው ማለት ነው። ስለዚህ ሁላችንም ልናቅና ልንረባረብበት ይገባል። ህብረተሰባችንም ደግሞ ጥራቱን የጠበቀ የጤና አገልግሎት ማግኘት አለበት። ጥራት የጎደለው ጤና አገልግሎት ምን ያክል ህብረተሰባችንን ለአደጋ ለእንግልት እንደሚያዳርግ የምናውቀው የተናገርኩትም ጉዳይ ስለሆነ የሁላችንም አጀንዳ መሆን አለበት። የጤና ሚኒስቴር እንዲሁም ደግሞ የጤና ሴክተሩ እስከ ታች እስከ ጤና ኤክስቴንሽን ድረስ የሁሉም ሰው አጀንዳ መሆን መቻል አለበት።
ከኮሮና ቫይረስ ወረርሽኝ ጋር ተያይዞ የጤና ባለሙያዎች ላይ ያለውን ጫና መቀነስ የህሙማንን እንዲሁም የጤና ባለሙያዎችን ደህንነት ለመጠበቅ እንደሚረዳ ዶክተር ደረጀ ተናግረዋል።
ከ1429 የሚሆኑ ጤና ባለሙያዎቻችን በዚህ በሽታ በኮቪድ ተይዟል። ከዚህ ውስጥ እንግዲህ 1200 የሚሆኑት ታክመው ድነው ወጥቷል። 212 የሚሆኑ አሁን ሕክምና ላይ ያሉ ናቸው። ሁለት ጤና ባለሙያዎቻችን በዚህ ክፉ በሽታ ህይወታቸው ያለፈ ነው ማለት ነው። ስለዚህ እንግዲህ ሌሎች ችግሮች ብቻም ሳይሆን ኮቪዱም ራሱ ለታካሚም ሆነ አገልግሎት ለሚሰጠው ጤና ባለሙያ ራሱን የቻለ ተግዳሮት ሆኗል ማለት ነው በዚህ ሰዓት ላይ። ስለዚህ በዚህ ዓመት የምናከብረው የበሽተኞችን ወይም ደግሞ የህሙማንን ደህንነት ጉዳይ ሞቶው ወይም ደግሞ መፈክሩ እንግዲህ ትልቁ ነገር የጤና ባለሙያዎቻችንን ደህንነት ሳንጠብቅ በፍጹም የታካሚዎችን ደህንነት መጠበቅ አንችልም በሚለው ነው ማለት ነው። ስለዚህ የጤና ባለሙያዎቻችን ላይ ትልቅ ትኩረት ማድረግ አለብን።
ደህንነቱ ባልተጠበቀና ደረጃውን ባልጠበቀ የሕክምና አገልግሎት ምክንያት በዓለም ላይ በየዓመቱ ከ130 ሚሊዮን በላይ ሰዎች ለሞት ይዳረጋሉ። ዘገባው የሪፖርተራችን ሩት ወርቁ ነው።